Hey hey፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ይሄንን ቪዲዮ ለምትሰሙ ሁሉ አንድ ነገር ማወቅ ያለብን፣ መጽሐፍ ቅዱስን በምታነቡበት ሰዓት እግዚአብሔር ሁላችንንም በጣም ይወደናል፣ በጣም value ያደርገናል እና ለዛም ነው ልጁን ኢየሱስ ክርስቶስን በመላክ በእኛ ምትክ እንዲሞት ያደረገው። እና ብዙ ጊዜ even ክርስቲያኖችንም ጭምር በአንዳንድ ነገሮች ውስጥ በምናልፍበት ሰዓት እግዚአብሔር really ይወደኛል የሚል ጥያቄ ይነሳልና አንድ ነገር ጥያቄ መጠየቅ ከሌለብን ጥያቄዎች መካከል አንዱ እግዚአብሔር ይወደኛል ወይስ አይወደኝም የሚለው ይመስለኛል። ምክንያቱም እግዚአብሔር በዘመናት መካከል ራሱን prove ያደረገው ነገር ለሰው ልጆች ከፍተኛ የሆነ ቦታ እንዳለው፣ እንደገና ደግሞ to win them back እግዚአብሔር ከፍተኛ ዋጋ እንደከፈለ መጽሐፍ ቅዱስ ይናገራልና ዓለምን እንዲሁ ወዷል እንደሚለው እግዚአብሔር ጌታን እንድንቀበል ይፈልጋል። ለተቀበሉት፣ በስሙ ለሚያምኑት ለነሱ እግዚአብሔር ልጅ የመሆን መብትን ሰጣቸው ይላልና እግዚአብሔር ሁላችንንም በምድር ላይ የምንኖር ሰዎችን ሁሉ ይወዳል እና ለዛም ነው ወንጌል በዓለም ዙሪያ እንዲሰበክ የሚያደርገው። እና ብዙ በተፈለገው መጠን ሰዎች ወደ እሱም ባይመጡም፣ እንደ ጥሪው ሰዎች respond ባያደርጉም፣ still ግን እግዚአብሔር ሰዎችን ይጠራል፣ ሰዎችን ይወዳል እና በጣም welcome እያለ ነው ያለው። Still እድሉ አለ ማለት ነው። እና መጽሐፍ ቅዱስ ሲናገር፣ ስለ መዳን ሲናገር እግዚአብሔር በጣም ነው ያቀለለው። በራሳችን ማድረግ የማንችለውን፣ በምንም ማድረግ የማንችለውን እግዚአብሔር ራሱ ሁሉን ነገር አዘጋጅቶ እንደ ጠራን መጽሐፍ ቅዱስ ይናገራልና ሮሜ 10:9 ላይ እንዴት ነው ያ መንገድ ብላችሁ ካላችሁ እዚህ ላይ የሚናገረው ነገር አለ። ምንድን ነው የሚለው? ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀው በልብህ አምነህ ነው፣ የምትድነውም በአፍህ መስክረህ ነው መጽሐፍ እንደሚል በእርሱ የሚያምን ሁሉ አያፍርም ይላልና ወደ እግዚአብሔር ስንመጣ confidence እንዲኖረን የሚያደርገው ነገር፣ እንዳናፍር የሚያደርገን፣ መጥተን ደግሞ የመጣንበትን ነገር እንድናገኝ የሚያደርገን ይሄ ነው። ኢየሱስ ጌታ ነው ብለን በአፋችን መመስከር መቻል አለብን። እንደገና ደግሞ እግዚአብሔር ከሙታን እንዳስነሳው በልባችን ማመን አለብን። እነዚህ እውነቶች ዳግም ለመወለድ foundation ናቸው። አንድ ሰው እንደዚህ ይሄንን ሁለቱን እውነቶች ካልተቀበለ፣ ካላመነ ዳግም ተወልዷልም ሊባል አይችልም ማለት ነው። እና ያው መዳንን በተመለከተ ሲናገር መጽሐፍ ቅዱስ የሐዋርያት ሥራ 4:12ም ላይ እንደሚለው መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ከሰማይ በታች ሌላ ስም የለም ይላል። እና እግዚአብሔር እንዳልኩት ሁሉን ነገር አዘጋጅቶ ነው የጠበቀን፣ ግን የእኛ ምላሽ ያስፈልጋል ማለት ነው። Even though everything is ready፣ እኛ ግን respond ካላደረግን የዛ ነገር የዛ በረከት ተካፋዮች ልንሆን አንችልም። እና እግዚአብሔር ሁላችንንም ይወደናል። እንደገና ደግሞ የመዳንን መንገድ አዘጋጅተዋል እና ጥሪውን እያቀረበ ነው። እና የመጀመሪያው ነገር ግን ምንም ነገር ከማድረጋችን በፊት ዘላለማችንን secure ማድረግ I think እንትን ይመስለኛል፣ ትልቅ የሆነ wisdom ነው። ምክንያቱም ዘላለምን ያለ ኢየሱስ መገናኘት is gonna be a disaster. There is no hope without Christ. We are without God. እና ከክርስቶስ ውጭ በነበርንበትን ሰዓት ሲናገር መጽሐፍ ቅዱስ ያለ ክርስቶስ ከእግዚአብሔር ውጭ ከተስፋ ውጭ ነበራችሁ ነው የሚለው። እና ግን አሁን በክርስቶስ ኢየሱስ ደም ከከፈለው ዋጋ የተነሳ እንደገና ከእግዚአብሔር ጋር መታረቅ ሆኖልናል። እንደገና ደግሞ ከእግዚአብሔር ጋር relationship build ማድረግ እንችላለን ማለት ነው። እና ይህንን ቪዲዮ የሰራሁበት ዋና ምክንያት ብዙ ሰዎች በተለያየ ምክንያት ራሳቸውም ችግር ሊሆን ይችላል፣ ቤተሰብም ከመፍራት ሊሆን ይችላል። እንደገና ደግሞ አንድ ቀን ነገሮች ሲመቻቹ ጌታን እቀበላለሁኝ ብለው የሚያስቡ ሰዎች አሉ። ግን መጽሐፍ ቅዱስ የመዳን ቀን አሁን ነው ነው የሚለውና ነገ it's not warranted for us፣ ዛሬ ነው፣ አሁን ነው። እና ይሄንን message እየሰማችሁ ያላችሁ ሰዎች ካላችሁ፣ ጌታን የማታውቁ ካላችሁ፣ ጌታን መቀበል ነገ የሚባል ነገር አይደለም። ምክንያቱም ይሄ life መቼ እንደሚያቆም እርግጠኛ ስለማንሆን ጌታን መቀበል፣ የዘላለም ሕይወት መቀበል፣ እግዚአብሔር ያንን እንድናደርግ እና መጽሐፍ ቅዱስ እንደውም ኢየሱስ ከዘገየባቸው ምክንያቶች አንዱ ሲናገር ሁሉ ንስሐ እንዲገቡ ስለሚወድ ይላል። ሁሉ እንዲድኑ ስለሚወድ። እና የመጀመሪያው step ኃጢአተኛ መሆናችንን ማወቅ፣ ከዛ በኋላ የኢየሱስን ጌትነት በአፋችን መመስከር፣ እግዚአብሔር ከሙታን እንዳስነሳው በልባችን ማመን ነው። እና እነዚህ ነገሮችን ካደረግን ከዛ በኋላ የሚሆነው ከጌታ ጋር እንዴት ነው walk የማደርገው፣ ይሄንን አዲስ የተቀበልኩትን ህይወት በምን አይነት መንገድ ነው እግዚአብሔር እንድኖር የሚፈልገው የሚለውን ነገር መማር ይሆናል ማለት ነው። እና obviously ያኛው lifetime የሆነ ነገር ነው እና practically የእግዚአብሔርን ቃል እየተገበርን የምንኖርበት life ነው እግዚአብሔር የሰጠን። እና please ይህንን ደጋግሜ እንዳልኩት encourage ለማድረግ ነው። There is a lot of people out there። ይሄ chance ድጋሚ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ 20 ጊዜ ተሰጥቷችሁ respond ያላደረጋችሁ ሰዎች ትኖራላችሁና this is your moment, this is your time። ለእግዚአብሔር ጥሪ ምላሽ ስጡ። ሌላስ ነገር ብንጠየቅ አናደርግም ነበር ወይ? You see፣ እግዚአብሔር ተራራ ውጡ፣ የሆነ ፍለጡልኝ ያለው ነገር የለም። ያለው ኢየሱስ ጌታ መሆኑን በአፋችሁ መስክሩ፣ እኔ ደግሞ ከሙታን እንዳስነሳሁት በልባችሁ እመኑ፣ ከዛ በኋላ ለመንፈሳችሁ የዘላለም ሕይወት ይሰጠዋል ነው። እና ለማበረታታት ነው። ይሄ እድል ብዙ ጊዜ ሰዎች ይሄ እድል ተሰጥቷቸው በተደጋጋሚ በሆነ ነገር life ኣቸውን lose በሚያደርጉበት ሰዓት ባልታሰበ ሁኔታ ያው ወዴት እንደሚሄዱ የታወቀ ነው። እና ግን ጊዜ ሳለ ዛሬ ተብሎ ሲጠራ ይላል መጽሐፍ ቅዱስ፣ እግዚአብሔር እንድናደርግ የምንፈልገውን ነገር ማድረግ አስፈላጊ ነው። እና መንፈስ ቅዱስ የመጣበት ዋናው ምክንያት ሰዎችን ወደ ክርስቶስ ለማምጣት ነው። Excuse me። እና ወደ ክርስቶስ ካመጣን በኋላ ደግሞ ብቻችንን አይደለም የሚተወን። ወደ ክርስቶስ ያመጣን መንፈስ እንደገና ደግሞ ክርስቶስን በማመን የተቀበልነውን ይሄንን ህይወት እንዴት መኖር እንዳለብን guide ያደርገናል every day ማለት ነው። እና የመንፈስ ቅዱስ ህብረት ከኛ ጋር ይሆናል ማለት ነው። ጌታን ከተቀበልን በኋላ የሆነ ለብቻችን የሚተወን ነገር አይደለም እግዚአብሔርና ጌታን ተቀብለን በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ guide እየተደረግን የምንኖረው ህይወት ነው። ይሄ ህይወት challenge የለውም ማለት አይደለም። ብዙ challenge ኦች አሉ። የእግዚአብሔርን ቃል እንዳትታዘዙ የሚያደርጉ ነገሮች፣ ብዙ መሰናክሎች፣ በተለይ ጌታን ስትቀበሉ ድሮ ምንም የማይመስላቸው ሰዎች፣ የት እንዳላችሁም የማያውቁ ሰዎች ይመጣሉ። ሰይጣን ይልካቸዋል እና ምን ሆነህ ነው? ምን ጠፋ እዚህ ጋ ወይም ወደዛ ሄድክ ምናምን የሚሉ ጥያቄዎች left and right ነው የሚነሱት። እና ግን እናንተ የዛን ጊዜ እምነታችሁን፣ በጌታ ላይ ያላችሁን እምነት የምታጠነክሩበት ጊዜ ነው የሚሆነው ማለት ነው። ምክንያቱም ህይወት ስትቀበሉ ሰይጣን አይፈልግም። ያ ህይወት ደግሞ visible ስለሚሆን በመንፈሳዊው ዓለም የራሱ ሰዎችን ወደ እናንተ ይልካል። ያንን ህይወት እንትን ለማድረግ፣ snuff out ለማድረግ። ግን በዛ ሰዓት መበርታት አለባችሁ። መጽሐፍ ቅዱስን በማንበብ፣ ከቅዱሳን ጋር fellowship በማድረግ፣ እንደገና በመጸለይ የእግዚአብሔርን እርዳታ በመጠየቅ መጠንከር መቻል አለብንና ቀላል ህይወት አይደለም። ማወቅ ያለባችሁ እንደው ጌታን መቀበል፣ ጌታን ከተቀበላችሁ በኋላ ሁሉ ነገር እንትን ይሆናል ማለት አይደለም። ብዙ challenge ኦች አሉት፣ ብዙ ተግዳሮቶች አሉት። ቢሆንም worth የሚያደርግ ነገር ነው። At the end of the day ለዘላለም ከጌታ ጋር የመኖር እድል ነው የተሰጣችሁ እና ጠላት ይሄ ዝም ብሎ የሚያየው ነገር አይደለም። መጽሐፍ ቅዱስ ሲናገር ጠላት ይመጣል ይላል። ግን የሚመጣው ለማጥፋት፣ ለማረድ፣ ለመግደል፣ life የተሰጠንን life squeeze አድርጎ by any means snuff out ለማድረግ ነው። እና ጌታ ግን የመጣው ህይወት እንዲሆንልን፣ የዘላለም ህይወት እንድናገኝ፣ የተትረፈረፈ ህይወት እንዲኖረን፣ በዚህ ምድር ላይ ደስተኞች ሆነን ከእሱ ጋር አብረን እንድንኖር፣ እንደገና ደግሞ እሱ ከዘላለም በፊት ያዘጋጀልንን ስራ በመስራት እሱን እንድናከብረው ነው። እና እንዳልኩት ጌታን ከተቀበልኩ በኋላ በቃ ሁሉ ነገር ሰላም ይሆናል ማለት አይደለም። የሚከፈሉ ዋጋዎች አሉ፣ ግን worth ያደርጋል። ምክንያቱም at the end of the day ከጌታ ጋር ለዘላለም የመኖር እድል ነው የተሰጠን እና ይሄንን እድል ዛሬውኑ በመቀበል ነው respond ማድረግ ያለብን። ሁሉ ነገር ከዚህ በኋላ ነው መሆን ያለበት ብዬ ነው የማምነው እኔ። አንድ ሰው ዘላለሙን secure ሳያደርግ ምንም አይነት ነገር priority ቢያደርግ አልገባውም ማለት ነው። እና ይሄንን secure ካረግን በኋላ የፈለገን ነገር ማድረግ እንችላለን በህይወት። እግዚአብሔር እድሜ ከሰጠን፣ ጤና ከሰጠን፣ ሌሎች ambition ኦች ካሉን፣ desire ኦች ካሉን ማድረግ እንችላለን። ግን first thing first priority መስጠት ያለብን ነገር አለን። ይሄም በጌታ ኢየሱስ በማመን እግዚአብሔር የሰጠንን ነጻ ስጦታ መቀበል፣ ከዛ በኋላ ደግሞ እግዚአብሔር እንድናደርገው የሚፈልገው ነገር በመጠየቅ፣ በመጸለይ፣ ወደ እሱ እርዳታ በመጠየቅ፣ እሱ እንድናደርገው የሚፈልገውን ነገር ደግሞ በማድረግ እግዚአብሔርን ማክበር መቻል አለብንና የህይወት ዋናው ትርጉም እግዚአብሔርን መፍራት፣ ከዛ በኋላ ትእዛዙን ደግሞ መጠበቅ ነው። እና እግዚአብሔርን እንድንፈራ እግዚአብሔር ጸጋ ይሰጠናል። ለቃሉ ደግሞ ቃሉን ስናነብ፣ ለቃሉ ስንገዛ ደግሞ እግዚአብሔርን መፍራት more በህይወታችን እየዳበረ የሚመጣው የዛን ጊዜ ነው። እና ቃሉን መጠበቅ በልባችን መቻል አለብንና በአዲስ ኪዳን እግዚአብሔር promise ካደረጋቸው ነገሮች ዋና ነገሮች ቃሌን በልባቸው በአእምሯቸው ጽፈዋለሁ ነው ያለው። እና when we read and when we meditate እግዚአብሔር ያንን ነገር ያደርጋል ማለት ነው። በልባችን በአእምሯችን ላይ ይጽፈዋል። ከዛ በኋላ በእያንዳንዱ area of our life የእግዚአብሔርን idea እናውቃለን። ከዛ ደግሞ ስናደርገው እንባረካለን። የእግዚአብሔርን ቃል የሚያደርጉ ናቸው የሚባረኩት። እና I really encourage you everyone out there, just ጌታን ያልተቀበላችሁ ጌታን ተቀበሉ እና ወደ እግዚአብሔር ፈቃድ ህይወታችሁን መልሱ፣ ከጠላት ነጻ ውጡ። እንደ ያንን ብታደርጉ ትባረካላችሁ። Bye.